በሸላቾቹ ፊት ዝም እንደሚጠብቁት አፉን አልከፈተም አሕዛብ ሲገርፉት። ከዓመፀኞች ጋር እየተቆጠረ ከቅዱሳኑ ጋር የእኛን ስም ደመረ። ለንግሥናው ዙፋን መስቀል የመረጠ በሥርዓተ መንግሥትና ካባ የለው። እርቃኑን ተሰቅሎ ተጠማሁ እያለ የናዝሬቱ ኢየሱስ ዕዳዬን ከፈለ። የናዝሬቱ ኢየሱስ ዕዳዬን ከፈለ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ያላችሁ ሁሉ ሰይጣን አንደበታችሁን የተቆጣጠራችሁ እንደገና የዲያብሎስን ኃይል ድል ለመምታት በእጃችሁ አማትባችሁ በአንደበታችሁ መመስከር ይኖርባችኋል። ተናገሩ፣ እጃችሁን በትእምርተ መስቀል አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕፃናቱ ቅድምም ስላላችሁ በአሁኑ አትገደዱም። በተለይ ለአዋቂዎች ነው። ሳናቀው አንዳንድ ጊዜ አንደበት ምላስ ላይ ቁጭ ብሎ ሰው እንዳያመሰግን የሚያደርግ ርኩስ መንፈስ አለና ያንን ነው መጀመሪያ ኃይለኛውን ሳያስሩ ወደ ኃይለኛው ቤት አይገቡም ይላል ጌታ በወንጌልና የዲያብሎስ መንፈስ የታሰረ ይሁን። የተከበሩ መላከ ሕይወት ቀሲስ ሺያውል ሙሉጌታ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህር አይነ ዓለም ኃይሉ፣ የተከበሩ መምህር ጥበቡ የስብከተ ወንጌል የዚህ አካባቢ ሁሉ ኃላፊ መምህር፣ በዚህ ያላችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ ይህን ድምፅ ደግሞ በምስል የምትከታተሉ ሁላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ የሚታየውን የማይታየውን ሁሉ የፈጠረ፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ኃይለ ቃል አባ አባቴ ብለን የምንጠራበትን መንፈስ ሰጠን በሚል ይሆናል።
አባ አባቴ ብለን የምንጠራበትን መንፈስ ሰጠን። ድገሙት። ከዘማሪያኑና ከሕፃናት ውጪ ሌሎቻችሁ ደግማችሁ ትነግሩኛላችሁ። አባ አባቴ ብለን የምንጠራበትን መንፈስ ሰጠን። ቃሉ የሚገኘው በገላትያ ምዕራፍ 4 ቁጥር 6 ላይና በሮሜ መልእክት ምዕራፍ 8 ቁጥር 15 ላይ ነው። የሁለቱም መጽሐፍት ጸሐፊ ብርሃነ ዓለም ቅዱስ ጳውሎስ ነው። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ኃይለ ቃል እንማራለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁ ይቅረጽላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፈቃድ እንዲሆን በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል የወንጌልን ዜና ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። አባ አባት ብለን የምንጠራበትን መንፈስ ሰጠን። ይህ የመጽሐፍ ቅዱስ ቃል የሚያሳየን አባት እንዳለን ነው። አባት አለን፣ አባት አለን፣ እናት አለን። ለምሳሌ እግዚአብሔርን አባቶቻችን አንተ አቡነ ወአንተ እምነ ይሉታል። ከኔ ቀጥላችሁ ተናገሩ። አንተ አቡነ፣ አንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ። አንተ እግዚአብሔር። ክብርና ምስጋና ለስሙ ይድረሰው። አንተ እግዚአብሔር። በቤተ ክርስቲያናችን የምስጢረ ሥላሴ ትምህርት ውስጥ በዚህ ሰንበት ተማሪዎች አላችሁ፣ ቅድስት ሥላሴ እንላለን አይደል? ቅድስት ሥላሴ። ቅድስት የሚለው የግዕዝ ቃል የሚቀጸለው ለወንድ ነው ለሴት ነው? ለማን ነው የሚቀጸለው? ለወንድ ሲሆን ምን እንደሚሆነው? ቆይ ስትጠየቁ እናንተ ትመልሱት። ለወንድ ሲሆን ምን እንደሚባለው? ቅዱስ። ለሴት ታዲያ እንዴት ቅድስት ሥላሴ እንላለን? ምን ማለታችን ነው? ቅድስት ሥላሴ ስንል ምን ማለታችን ነው? ለምን በሴት አንቀጽ ሥላሴን ጠራን? ሥላሴ የሚለው ቃል ራሱ መጀመሪያ ገና ሥላሴ የሚለው ሰለሰ ሶስት አደረገ ወይም ሶስት ሆነ ከሚል ይመጣና ሥላሴ ሶስትነት ማለት ነው። ስለዚህ ቅድስት የምትለው ቃል ትርጉም ምን ማለት ይመስላችሁ? ቅዱስ ለምሳሌ ቀደሰ መሰረቱ እሱ ነው። ግሱ ግዕዝ ላስተምር አይደለም፣ እመጣለሁ ወደ ትምህርቱ። ቀደሰ የሚለው የግዕዝ ቃል ትርጉሙ ምንድን ነው? እዚህ መልስ አግኝቻለሁ። ምንድን ነው? አመሰገነ አንዱ ነው እሱ አይደል? ሌላስ ትርጉም አለ? መርጌታ ጽጌ ይሄን አላስተማሯችሁም? መርጌታ ያው ነው እሱ። ቀደሰ እንዳላችሁት አመሰገነ ሲሆን ሌላው ደግሞ ቀደሰ ማለት ለየ፣ ልዩ አደረገ ማለት ነው። ቅዱስ ማለት ልዩ ማለት ነው።
ቅድስት ማለት ንገሩኝ እንጂ እየነገርኳቸው። ቅዱስ ማለት ምንድን ነው ያላችሁ? ልዩ ከሆነ ቅድስት ማለት ምን ሊሆን ነው? ሌላ ራሳችሁ አትናገሩም እንዴ እናንተ? የተለየች አይደል? ልዩ የሆነች። ስለዚህ ቅድስት ሥላሴ ማለት ልዩ የሆነች ሶስትነት ማለት ነው። እናንተ አሁን ገባችሁ ያወራነው ነገር? ቅድስት ሥላሴ ስንል ልዩ የሆነች ሶስትነት፣ ልዩ የሆነች ሶስትነት። አንድ ሲባል ሶስት መባሉ፣ ሶስት ሲባል አንድ መሆኑ፣ ሶስትነት በአራት መንገድ የሰማችሁ ነው። ሶስትነት በስንት መንገድ? አብዛኛው መምህራን በሶስት ብቻ ነው የሚያስተምሩት። መላከ ሕይወት በአራት ነው። ሶስትነት በአራት መንገድ ነው። በአራት መንገድ ሶስትነት፣ አንድ በስም፣ ሁለት በአካል፣ ሶስት በግብር፣ አራት በኩነት። መጽሐፌ ላይ አስቀምጨዋለሁ። መጽሐፉ ላይ ታገኙታላችሁ። ኩነት የሚለውን ነው ብዙ ጊዜ የማይጠቀሰው። ኩነት ማለት አብ አብ እንጂ ወልድ መንፈስ ቅዱስ አይባልም። ወልድ ወልድ እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስ መንፈስ ቅዱስ እንጂ አብ ወልድ አይባልም። አሁን ትምህርት የሚስጥረ ሥላሴ አይደለም ግዕዝ አይደለም ብያለሁ። ምን ነበረ ርዕሴ? አባ አባቴ ብለን የምንጮህበትን የልጁን መንፈስ በእኛ ውስጥ አኖረ ወይም መንፈስ ሰጠን ነው። ስለዚህ ቅድስት ሥላሴ ስንል ወደ ሴት ላመጣላችሁ ነው። ልዩ የሆነ ሶስትነት ማለት ነው። በሌላ አነጋገር ደግሞ ምንድን ነው? ወላዴ ዓለም ናቸው ሥላሴ። ዓለምን የፈጠረ እግዚአብሔር አብ ወልድ መንፈስ ቅዱስ ወላዴ ዓለም። ኦሪት ዘፍጥረት ስንል ሌላ ጊዜ ደግሞ ኦሪት ዘመን ብለን እንጠራዋለን። ኦሪት ዘልደት እንላለን። ኦሪት ዘፍጥረት፣ ኦሪት ዘልደት። ለምን? የዓለምን መወለድ ነው መፈጠር ነው። እርግጥ ግን ሥላሴ ይሄን ዓለም ስለወለዱት ቅድስት ብለን ሴቶች ርኅሩሃን ስለሆኑ ርኅሩሃን ናቸውና ሥላሴንም እንደዚሁ እንጠራለን። ርኅሩህ የሆነ አብ ወልደ መንፈስ ቅዱስን እንደ እናት እንጠራለን። ብዙ ጊዜ እንትን ላይ መልካ ስዕል ከመባሉ በፊት የመጀመሪያው ኦርተ ሕሊና የመጀመሪያው ምንድን ነው? አፍቅሮተ ሰብእ ልማዳ የመጀመሪያው። ከዛ ቀድሞ አፍቅሮተ ሰብእ ልማድክሙ እንላለን አይደል? በጥቡዕ ልብ ንስእለክሙ ስሉስ ቅዱስ ምሕረተክሙ አዝንሙ እያለን እንጠራለን አይደል? ምሕረቱን ያዝንቡላችሁ። አሁን መሪጌታው የሚነግሩኝ ምን መሰላችሁ? ሥላሴ ምሕረትን የሚያዘንቡ ናቸው፣ ሩህሩህ ናቸው ነው የሚሉት። ምሕረቱ ይዝነብላችሁ። የአዋሽ መልካሳ ነዋሪዎች ምሕረቱ ይዝነብላችሁ። የሚካኤል ልጆች ምሕረቱ ይዝነብላችሁ። ይሄንን የምትሰሙ ሁሉ ምሕረቱ ይዝነብላችሁ። ክብር ምስጋና ለማ ይሁን? ክብር ምስጋና ለማ ይሁን? እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በሴት አንቀጽ ስለመጣው ነው። ትምህርታችን ግን አባ አባቴ ብለን የምንጮህበት የልጁን መንፈስ በእኛ ውስጥ አኖረ የሚለው ነው። እሱ ላይ ነው የመጣሁት። እንግዲህ እግዚአብሔር አዎ አባታችን ነው፣ ሁሉን ያደርግልናል። የፈጠረን እሱ ነው ስንል ነው። ፈጣሪ እሱ ነው። ራሱን የፈጠረ ሰው አለ? ራሱን የፈጠረ ማን አለ? ማንም የለም። ማንም የለም። ቅዱስ ጳውሎስ ብርሃነ ዓለም በረከቱ በሁላችን ይደር። ገላትያ ላይ ያለውን ቃል ምዕራፍ 6 ላይ ያለውን ቃል ይገልጻል። መጀመሪያ ምን ይላል? ሲጀምር ሐዋርያው እኛ እንደ ሕፃን ነን ይላል። እኛ እንደ ምንድን ነን? ከመ ሕፃን ንሕነ፣ እንደ ሕፃን ነን፣ ሕፃን ነን ይላል። ምኖች ነን ሁላችንም? ለማ በእግዚአብሔር። እዚህ ጋር የ4 ዓመት ሕፃን ቢመጣና የ40 ዓመት ጎልማሳ ቢመጣ በእግዚአብሔር ፊት እኩል ናቸው። ይሄም ሰው ነው፣ ይሄም ሰው ነው። ቅድም መምህር አይናለም ያነሳቸውም የ90 ዓመት ሽማግሌ ቢመጡ በእግዚአብሔር ፊት ሕፃን ናቸው። በእግዚአብሔር ፊት ሁሉ እኩል ነው። ሁሉ አንድ ነፍስ ነው ያለው፣ ሁለት ነፍስ ያለው የለም። በቀን ውስጥ ስንት ሰዓት ተሰጥቷችኋል? 24 ሰዓት ለሁላችሁም እኩል ነው። ለአንዳንዱ 23 አድርጓል፣ ለአንዳንዱ 25 አድርጓል። አላረገም። እኩል የሚሰጥ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ፀሐይ ወጥታ ነበር? ፀሐይ ወጥታ ነበር? ዛሬ ወጥታ ነበር?
ለጻድቃን ብቻ ነው የወጣችው ወይስ ለጻድቃንም ለኃጥአንም? ለሁሉም። ሁሉን እኩል አድርጎ የሚያይ እግዚአብሔር ስሙ የተመሰገነ ይሁን። ሁሉን ማድረግ የሚችል እግዚአብሔር ተመልከቱ። ስለዚህ በእሱ ፊት እንደ ሕፃን ነን ይልና በተለይ ደግሞ ከማሁ ንሕነኒ ከመ ሕፃናት ንሕነ፣ እንደ ሕፃናት ነን ይልና ከዛ ቀጥሎ ምን ይላል ሐዋርያው? በተለይ ቅድም ባልኳችሁ ርዕስ አድርገን በወሰድነው ላይ ከቁጥር 4 ጀምረን ስናይ ምን ይላል? ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ይላል። ወአመ በጽሐ ጊዜሁ፣ ጊዜው በደረሰ ጊዜ፣ ምኑ በደረሰ ጊዜ? ጊዜው በደረሰ ጊዜ አንድያ ልጁን ላከው ይላል። ተመልከቱ። ፈነወ ወልዶ፣ ወልድ ዋህድ ወደኛ መጣ። የዘመኑ ፍጻሜ በሆነ ጊዜ ወይም በግዕዙ እንደሚለው ወአመ በጽሐ ዕድሜሁ፣ ጊዜው በደረሰ ጊዜ እግዚአብሔር አንድያ ልጁን ላከው። ስንትያ ልጁን አለ? አንድያ ልጁን ላከው። ከሰማይ ወርዶ ያዳነን ክብርና ምስጋና ይግባው። ጊዜው በደረሰ ጊዜ፣ የትኛው ጊዜ? የትኛው ጊዜ? ጊዜው በደረሰ ጊዜ አንድያ ልጁን ላከው። ሁላችሁ ንገሩኝ እስቲ፣ አዋቂዎች ከኋላ ያላችሁት ንገሩኝ። ጊዜው በደረሰ ጊዜ ማን ተላከ? ምን በሆነ ጊዜ? ጊዜው የትኛው ጊዜ? ወአመ በጽሐ ዕድሜሁ ያለው የትኛው? ወልድ የመጣበትን። ጥሩ፣ ግን ዋናው በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎ ለአዳምና ለሔዋን እግዚአብሔር ቃል ሰጥቶ፣ አዳም ከልጅ ልጅ ተወልጄ አድንሃለሁ። ድገሙልኝ። ከምን ተወልጄ አድንሃለሁ? ከ5 ቀን ተኩል በኋላ ማለት 5 ቀን ተኩል 5 ቀን ተኩል አይደለም። 5 ቀን ተኩል 5500 ነው። 5500 ልክ 5500 ዘመን ሲፈጸም ቃል ለኩነት ተሰጠ። በድንግል ማርያም ማህፀን ቃል እግዚአብሔር ስጋ ሆነ። ከነፍሷ ነፍስ ከስጋዋ ስጋ ነስቶ ተዋሂዶ እኛን ለማዳን አምላክ ሰው ሆነ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ምን ይላል መሰላችሁ? ቃል ስጋ ኮነ ይላል። ድገሙልኝ። ቃል ስጋ ኮነ በግዕዝ አይደል? ቃል ስጋ ሆነ በአማርኛ። ይህ አሁን ሁልጊዜ ቅዳሴ ከተቀደሰ በኋላ ታስታውሳላችሁ። የዮሐንስ ወንጌል፣ ቆይ ቆይ ቆይ፣ ማቴዎስ፣ ማርቆስ፣ ሉቃስ ስንት ወንጌላውያን ናቸው ያሉት? ስንት ወንጌላውያን? አራት። አሁን ያልኩት ቃል ስጋ ኮነ ቀዳሚሁ ቃል የሚለው የትኛው ወንጌል ከተነበበ በኋላ ነው የሚባለው? አሁን ሰንበት ተማሪ ነው የምጠይቀው፣ እናንተ ዝም ብላችሁ ስሙ። የትኛው ወንጌል? ማቴዎስ ከተነበበ በኋላ ነው? ምን ከተነበበ በኋላ ነው? ሴቶቹን ብቻ አፋጠጥኳቸው እንዴ? እዚህ ጋር ጨለማ ውስጥ ሆኖ ነው ወንዶቹ እኮ። የትኛው ወንጌል ከተነበበ በኋላ? የዮሐንስ ወንጌል። ማቴዎስ ሲነበብ እንደሚባለው የሰማችሁ ነው። በዩቲዩብም ያላችሁት በእኔ የምትከታተሉ፣ የትኛው ወንጌል ከተነበበ በኋላ የትኛው መርገፍ ነው የሚባለው? ማቴዎስ ከተነበበ በኋላ ቀጥሎ ምን እንደሚባለው? ነአምን አበ የሚል ነው። ማርቆስ ሲሆን እሉ ኪሩቤል የሚል ነው። ሉቃስ ሲሆን መኑ ይመስለከ ነው። ዮሐንስ ወንጌል ሲሆን አሁን የነገርኳችኋል። ቀዳሚሁ ቃል ውእቱ ቃል ያለ ቃል ስጋ ኮነ። መቼ? ወአመ በጽሐ ዕድሜሁ ወአመ በጽሐ ጊዜሁ፣ ጊዜው በደረሰ ጊዜ። ምን የሚለው ጊዜ? ከ5500 ዘመን በኋላ ተወልጄ መጥቼ አድናችኋለሁ አለ። ያዳነን አምላክ ክብርና ምስጋና ይግባው። ከ5500 ዘመን በኋላ መጥቼ አድናችኋለሁ። ዲያቆናቱ በደንብ ያሳምሩታል። ዲያቆናት እኔ ልጅ ሆኜ መምህር ጌታ መሳይ ሕፃን ሆኜ ዲያቆን ሆኜ ስቀድስ እዚህ መምህር አይናለም አለ። ጸሎተ ሃይማኖት ንባብ ላይ ስንደርስ አንድ ድምፁ የሚያምር በደንብ የሚያነብ አንድ ዲያቆን አለ። እሱ ይጠራል።
እኛ ሕፃናት ነን፣ ድምጻችን አይሰማም። ጸሎት ሃይማኖት ስንል እንግዲህ በደንብ እንሰማ ነው። አንድ አምላክ በሆነ በአብ መንፈስ ቅዱስ እያልን ብቻ ስናገር እኛ ሕፃናት ስለሆንን ድምጻችን ወይ እንጮኻለን ወይ ጭር እናደርገዋለን። ብቻ እንደሚያምር ከኛ ትንሽ ከፍ የሚል አንድ ዲያቆን አለ። ልክ እዛ ጋር ስንደርስ አባ አረጋዊንን ያውቋቸዋል። አቡነ ሰላማ፣ አቡነ ሰላማ እሳቸው ነበሩ መምህራችን። ከዛ ሳይቀድስ ሁሉ ያ ዲያቆን ይጠራል። እኛ እንናደዳለን። ሕፃኑ ይመጣና በዛ ጎርናና ድምፁ በቃ ጸሎት ሃይማኖትን በቃሉ ያንቦለቡሏል። እኛ በመጽሐፍ። ከዛ ሲጨርስ እንደገና እንመጣና ደግሞ ከዛ ቅዳሴያችንን እንቀጥላለን። ያ ዲያቆን አሁን ቄስ እኮ ነው። የዚህ የሚካኤል እኮ አለቃ ነው። መልአከ ሕይወት ሻውል እኮ ነው። እሳቸው ናቸው፣ እሳቸው ናቸው። በዛ እድሜያችን ውስጥ ይሄንን ሁሉ እየተማርን ነው የምናድገው። እንግዲህ ቃል ስጋ ሆነ። ቃል አሁን እኩል እኮ ነው፣ እኩል ነን ከእሳቸው ጋር እኩል ነው የምንመስለው። ውጭ መውጣት እንፈራለን። ገደል ላይ ነው ቤተክርስቲያናችን ያለው። ስለ ጊዮርጊስ ከታች ገደል ነው። ቡርቂት ነበር አለ ይባላል። ከመሸ ማነው ወንድ የሚወጣ? እባክሽ አሁን አስወጣኝ እያልን በሩ ላይ ሄደን መለመን ነው። ይዞን የሚወጣው ሁሉ ውጭ የሚያስወጣን እሱ ነው። ይኸው ዛሬ ከ25 ዓመት በኋላ ደግሞ ዛሬ መጥቼ አስተምረ የዛሬ 25 ዓመት መጥቼ እዚህ ጋር ነፋስ አልበተነንም። እናንተ አልተወለዳችሁም፣ እዚህ ያላችሁ የዛሬ 25 ዓመት እዚህ ጋር ያስተማርነው አይደለም መልአከ ሕይወት አይደል? ንፋስ ተነስቶ እንኳን 25 26 ዓመት ይሆናል መጥቼ ነበረ። ግን አገሬ እኮ እዚህ ነው። በዚህ ነው እኮ የማልፈው። የአዋሽን ጁስማ ሳልጠጣ አላልፍም። ብሞት አቮካዶ ሳልጠጣ አልሄድም እኮ በዚህ። የአዋሽ ነዋሪዎች የአለቃችሁ ወንድሜ ነው ልላችሁ ፈልጌ ነው። ሁላችን ወንድማማች እህታማች አይደለም እ ነን አይደለንም? ስንት አባት አለን? ክብር ምስጋና ይግባው። አባ አባ አባት ብለን የምንጮህበት መንፈስ ተሰጠን ነው እንግዲህ ትምህርታችን። ጊዜው በደረሰ ጊዜ ያለው 5500 ዘመን በሆነ ጊዜ ቃል ስጋ ሆነ። አምላክ ከድንግል ማርያም ተወለደ። ከስጋዋ ስጋ ከነፍሷ ነፍስ ነሳ። አምላክ ከድንግል ማርያም በተወለደ ጊዜ የሰው ልጆች ድነታቸው ተበሰረ። ጊዜው በደረሰ ጊዜ እግዚአብሔር ልጁን ሰደደ። ወተወልደ እምብእሲት፣ ከሴት የተወለደውን። ከማ የተወለደውን? ከሴት ለምን አለ ጳውሎስ ሐዋርያ እዚህ? ወተወልደ እምብእሲት ለምን ከሴት አለ? ለምን ከድንግል ማርያም አላለ? ለምን ወይ ከማርያም አላለ? ከሴት ለምን አለ? ወተወልደ እምብእሲት ወአመ በጽሐ ዕድሜሁ፣ ጊዜው የጊዜው ጊዜው በደረሰ ጊዜ ፈነወ እግዚአብሔር ወልዶ ዘተወልደ እምብእሲት፣ ከሴት የተወለደውን ሲል ከሴት ብቻ እግዚአብሔር የተወለደው ከድንግል ማርያም ብቻ ያለ ወንድ ዘር ከስጋዋ ስጋ ከነፍሷ ነፍስ የተወለደው ከድንግል ማርያም ብቻ ነው። የኛ አምላክ የሰራዊት ጌታ እግዚአብሔር ኢየሱስ ክርስቶስ ድንግል ማርያምን ብቻ እናቴ ይላል። ድንግል ማርያም ብቻ እግዚአብሔርን ልጄ ብላ ትጠራለች። ይሄ ነው የቤተ ክርስቲያናችን ምስጢር። ክብርና ምስጋና ለእግዚአብሔር ይድረሰው። ልብ በሉ፣ አሁን ያልኳችሁ ነገር ልብ በሉ። እግዚአብሔርን ልጄ ብላ የምትጠራ ማ ብቻ ነች? ድንግል ማርያም ብቻ። ይሄ ሁሉ ሴት እየኖረ ምድር ላይ ዓለም ከተፈጠረበት ጀምሮ ከሔዋን ጀምሮ ገና እስከ ምጽአት ሴቶች ይመጣሉ። አንዲት ሴትን ብቻ እግዚአብሔር እናቴ ይላል ኢየሱስ ክርስቶስ። ማንን? አቤት አቤት፣ ምን አይነት ምስጢር ነው! ተዋህዶ ውስጥ መኖር፣ በዚች ቤተክርስቲያን መኖር። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። ለዚህ ሰይጣን በጣም ስለሚበሳጭ ድንግል ማርያም ላይ ነው የሚያዘምተው። ለዚህ ነው ምንፍቅና ሁሉ የበዛው። ሮጠው ድንግል ማርያም ላይ ግን ድንግል ማርያምን ሲናገሩ አምላክን እየተናገሩ እንደሆነ ይገባቸዋል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወለድ ጳውሎስ ሐዋርያ ምን አለ? ዘተወልደ እምብእሲት፣ ከሴት ብቻ፣ ከሴት ብቻ ተወለደ፣ ያለ ወንድ ዘር ተወለደ። ይሄ ሁሉ የሆነው ምን ለመሆን ነው? ለእኔና ለእናንተ ምን የሚለውን ስም ጩኸት ጥሪ ሊሰጠን ነው? አባ አባት የሚለውን መንፈስ በውስጣችን ሊጨምር ነው ከእሷ የተወለደው። ተመልከቱ። ቀድሞ ከባሕርይ አባቱ ከአብ ያለ ድካም ያለ እናት የተወለደ ወልድ ድኅረ ዓለም ከድንግል ማርያም ብቻ ያለ ወንድ ያለ ሕማም ተወለደ። ይህን አስደግማችኋለሁ። የአባ ኤፍሬም ቃል ነው። በረከቱ ይደርባችሁ። ከኔ ቀጥላችሁ ተናገሩ። ቅድመ ዓለም ከአብ ያለ ድካም ያለ እናት የተወለደ ድኅረ ዓለም ከድንግል ማርያም ብቻ ያለ ሕማም ያለ አባት ተወለደ። ይሄ ሁልጊዜ ልትይዙት የሚገባ ነው። እዚህ ጋር ያላችሁት ሕፃናት እኔ እናንተን የማስብለው ክፍል ስላለ እሱን በሉ ስላችሁ ብቻ ነው የምትሉት። ከዛ ውጭ የምነጋገረው በጠቅላላ ከጀርባ ካሉ ሰዎች ጋር እናንተም በሉ እምላችኋለሁ ትላላችሁ። ውጭ ያላችሁት ግን በአጠቃላይ በግቢው ያላችሁት እናንተ ትናገራላችሁ። ዘተወልደ እምብእሲት ከሴት የተወለደ ከሴት ብቻ ሲል ከሴት ከመቤታችን ብቻ ተወለደ። ወገብረ በሕገ ኦሪት ከሕግ በታች ሆኖ ተወለደ። ኦሪት አለ። በ8 ቀን ቤተ ግዝረት፣ በ40 ቀን ወደ ቤተ መቅደስ ለመታየት ይወጣልና አምላክ ነኝ ብሎ ከሕግ በላይ ነኝ ሳይል ከሕግ በታች ተወለደ። አምላክ ሆኖ ሳለ እንኳን ከሕግ በታች ተወለደ። ከሕግ በላይ ነኝ አላለም። ለዛሬ ርዕሳችን ያደረግነው ቃል ምን ይላል? አንትሙ ናሁ ፈነወ እግዚአብሔር መንፈሰ ወልዱ ውስተ ልብክሙ ውእቱ ይላል። በእናንተ ልቦና ውስጥ እግዚአብሔር መንፈሱን ላከ። ምን የሚል መንፈስ ወደ እናንተ ተላከ? ይቀጥላል ሐዋርያው ዘትጼውዑ ወትብሉ አባ ወአቡየ፣ ምን ብላችሁ ትጮሁ ዘንድ አባ አባቴ ብላችሁ። አማርኛው መጽሐፍ ቅዱስ ላይ አባ አባት ብላችሁ ይላል። በግዕዙ ላይ አባ ወአቡየ፣ አባ አባቴ ብላችሁ የምትጠሩበትን መንፈስ ልባችሁ ውስጥ አስቀመጠ። አሁን በእያንዳንዳችሁ ልብ ውስጥ አንድ ነገር ተቀምጧል ማለት ነው። ምን ብለን የምንጠራበት መንፈስ ነው የተቀመጠው? አባ አባት ሆይ፣ አባ አባቴ፣ አባ አባታችን የሚል መንፈስ በልባችሁ ውስጥ ተቀምጧል። ምን የሚል መንፈስ? አባ አባቴ ሆይ የሚል መንፈስ በልባችሁ ውስጥ ተቀምጧል። ይሄ ነው ትልቁ ነገር። ስለዚህ ምን ማለት ነው ይሄ? የተሰጠንን ስልጣን ማወቅ አለብን። በቅዱስ ዮሐንስ ወንጌል ላይ ስታዩ የልጅነትን ስልጣን ሰጣቸው ይላል። የልጅነት ስልጣን ሰጣቸው። አሁን እያንዳንዳችሁ ምን አይነት ስልጣን አላችሁ? የልጅነት ልጅ ስለሆናችሁ ደግሞ ምን ብላችሁ ትጣራላችሁ? አባ አባቴ ብላችሁ ትጣራላችሁ። ይሄን ይልና ቅዱስ ጳውሎስ በገላትያ መልእክቱ በሮሜ ምዕራፍ 8 ቁጥር 15 ላይ ደግሞ ልክ እንደዚሁ እንግዲህ ልጆች ከሆናችሁ ባሮች አይደላችሁም፣ ልጆች ከሆናችሁ ወራሽ ናችሁ፣ የምትወርሱትም መንግስቱን ነው። የማንን? የአባታችሁን። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን የአባታችሁን መንግስት ትወርሳላችሁ ማለት ምን ታገኛላችሁ? መንግስተ ሰማያትን። ቅዳሴ ታስቀድሳላችሁ። የመጨረሻው ቃል ምን የሚል ነው? የመጨረሻው ቃል ምን ይላል? በዚህ በኩል እናቶች እህቶች፣ የመጨረሻ ቅዳሴ ላይ ምን ተብላችሁ ነው ወደ ቤታችሁ የምትሄዱት? እህቶቼ እናቶቼ እዛ ያላችሁት ነው ጠይቀው። በዚህ በስተግራ በኩል ምን እንደምትባሉት? በሰላም ግቡ። ወንዶች የተለየ ነው ወይስ ያው ነው? በግዕዝ ትነግሩኛላችሁ? ምን እንደሚለው ንገሩኝ። እዚህ ነኝ፣ እዚህ ነኝ።
ጥሩ ንገሩኝ እናንተ ከፍ ያላችሁት ሕፃናት ሳነጋግራችሁ ታነጋግሩኛላችሁ ብያችኋለሁ። ካልጠየቅኳችሁ እናንተ መልስ አትሰጡም። አባቶች፣ ወንድሞች፣ የመጨረሻው ቃል ምን የሚል ነው? እቱ በሰላም ወደ ሰላም በሰላም ወደ ቤታችሁ። ከዛ ወዴት ትሄዳላችሁ? ወደ ቤታችሁ አይደል? ሚስጥሩ ግን ምን ማለት ነው ነው? ሚስጥሩ ምን ማለት ነው የሚለው ነው። በሰላም ወደ ቤታችሁ ግቡ የመጨረሻው ቃል። ከዛ መላከ ሕይወት ቡራኬ ይሰጣሉ። የቀደሰው ካህን ወይ ቡራኬ ይሰጣል። ሰላም ለኩልክሙ ይላችኋል። እግዚአብሔር ያህሉ ምስለ ኩልክሙ ይላችኋል። ወደ ቤታችሁ ሂዱ ትባላላችሁ። ዲያቆኑ እቱ በሰላም ብሎ ያዜማል። እናንተም በሰላም ወደ ቤታችሁ ግቡ ትባላላችሁ። ቅዳሴው ሲጀምር በዕለተ እሑድ ስታስቀድሱ፣ አሁን ነገ ጠዋት ቅዳሴ ሲገባ ምን እንደሚባለው አሁን የሰንበት ተማሪው ጥያቄ ነው። ቅዳሴ ሲገባ እሑድ እሑድ ምን የሚለው ነው የሚዜመው? ሃሌሉያ ዮሴፍ ኒቆዲሞስ ነው ይባላል። እምነ ባህ ነው ምን ነው ይባላል? ይህ ጥያቄ ግን እዛም ላላችሁት ለእናንተ ነው። እሑድ እሑድ ቅዳሴ ሲገባ ምን እየተባለ ነው የሚገባው? መስቀል አብርሃ ነው የሚባለው። መስቀል አብርሃ የሚባለው አርብና መቼ ቅዳሜ የመድኃኒዓለም ቀን ሲሆን ምን ተብሎ ነው የሚገባው ቅዳሴ? መስቀል አብርሃ በከዋክብት እየተባለ ይገባል። የዕለት ከሆነ ደግሞ ሰኞ ከሆነ ማክሰኞ ከሆነ ሐሙስ ከሆነ ምን እንደሚባል መቼ? ልክ ነህ። ግን መቼ ነው እሱ? እሁድ። እሁድ ኩሉ ዘገብረ ነው ይባላል። ኩሉ ዘገብራ ሲባል ምን እንደሚባለው ነው። ኩሉ ዘገብራ ሰንበትን የሚያከብራት ሰው እሱ ብፁዕ ነው፣ ቅዱስ ነው፣ ንጹሕ ነው ነው የሚለው። ቅዳሴው ሲገባ እያንዳንዱ ሰው በግዕዝ ስለሆነ በዜማ አላወቃችሁትም። ኢይበል ፈላሲ ዘገብአ ሀበ ቤተ ክርስቲያን ሀበ መቅደስ ነው የሚለው። ወደዚህ የገባ ሰው ፈላሲ ነኝ ወጪ ነኝ አይበል። ሰንበትን ካከበረ ሊያስቀድስ የመጣ ሰው ሁሉ ከዚህ እወጣለሁ አይበል። ለዘላለም ሕይወት ተጠርቷል። የዘላለም ሕይወት ሊያገኝ ነው የመጣው። ቅዳሴ በምታስቀድሱበት ሰዓት የዘላለም ሕይወት ሁሉ የሚገኘው ማሳረጊያው ማህተሙ ስጋው ደሙ ነው፣ ቅዳሴው ነው፣ ቁርባኑ ነው። ስለዚህ ወደዚች መቅደስ የገባችሁ ሰዎች ከዚህ የወጣንን አትበሉ። በተዋህዶ ውስጥ ያላችሁ፣ በመቅደስ ውስጥ ያላችሁ፣ በቅዳሴ ውስጥ ያላችሁ በኖህ መርከብ ውስጥ እንዳላችሁ ቁጠሩት። የኖህ መርከብ ውስጥ የገቡ ሰዎች ሰማይ ተሸንቁሮ፣ ምድር ተሸንቁሮ፣ ከላይ ፍልውሃ ዘንቦ፣ ከስር ከታች ፈልቆ የኖህ መርከብ ውጭ ያሉትን ሰዎች በጠቅላላ ሲያጥለቀልቅና ሲገል ኖህ መርከብ ውስጥ የገቡ 8 ሰዎች ብቻ ድነዋል። እናንተም ኦርቶዶክሳውያን የተዋሕዶ ልጆች በቅድስት ቤተክርስቲያን ስትገቡ የኖህ መርከብ እንኳን አድናለች፣ እንኳን የኢየሱስ ክርስቶስ መርከብ መቅደሱ ታቦቱ ያለበት። ስለዚህ እናንተ ወደ መርከቡ የገባችሁ ሁሉ ኦርቶዶክሳውያን የተዋሕዶ ልጆች ፍልውሃ አያገኛችሁም፣ ጥፋት አያገኛችሁም፣ መቅሰፍት አያገኛችሁም፣ ሙስና አያገኛችሁም። የምታገኙት የዘላለምን ሕይወት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ያንን ሕይወት ታገኛላችሁ። እይበል ፈላሲ ዘገባ እዚህ ለወጣን የገባሁት አይበል፣ ይለየኛል አይበል። ከህዝቡ ለፍቅር ለድነት ገብቷልና። ከዛ መጨረሻ ላይ የመጨረሻው ቃል በሰላም ወደ ቤታችሁ ግቡ፣ እቱ በሰላም በሰላም ወደ ቤታችሁ ግቡ፣ እግዚአብሔር ይፍታ ተብላችሁ 12 ጊዜ እግዚኦ መሐረነ ክርስቶስ ብላችሁ ከዛ በኋላ በሰላም ወደ ቤታችሁ ግቡ ትባላላችሁ። የምትሄዱት እናንተ ወደ ቤታችሁ። ሚስጥሩ ግን ምን መሰላችሁ? መጨረሻው እኮ አስቀድሳችኋል፣ ኃጢአታችሁ ተሰርዟል፣ በደላችሁ ተሰርዟል፣ ስጋውን በልታችኋል፣ ደሙን ጠጥታችኋል። ከእንግዲህ በኋላ በሰላም ወደ ቤታችሁ ግቡ፣ ወደ መንግስተ ሰማያት ግቡ ማለት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ወደ ቤት ዝም ብሎ ወደ ቤት የሚኬድ አይደለም። ዝም ብሎ ወደ ቤት አይደለም፣ ወደ መንግስተ ሰማያት ግቡ ነው የምትባሉት። ደስ አያሰኝም? እሱን አለ የምንፈልገው።
ክብርና ምስጋና ለዘላለም ለእሱ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ መንግስተ ሰማያትን አባቴ ነው የምትሉት፣ እናቴ ነው የምትሉት? እናቶቼ ለእናንተ ነው ጥያቄው። መንግስተ ሰማያት እናቴ ወይስ መንግስተ ሰማያት አባቴ? ጉድፈላ፣ አሁን ጉድፈላ በእውነት እያዩአችሁ ነው። እንደው ለውጭም ዓለም ሁሉ እየተከታተሉ ነው። አዋሽ መልካሳ ኧረ ጉድ እንዳሰሩኝ እኔ ነው እንዴ። ቤተ ክርስቲያንን አባቴ ነው የምትሉት፣ እናቴ ነው የምትሉት? አባቴ የሚላለ ቤተ ክርስቲያንን? ቆይ ቤተ ክርስቲያን እንማማራለን። ለመማማር ነው የመጣነው፣ ችግር የለም። ቅድም ስለ ቅዱስና ቅድስት በደንብ አድርገን ተምረናል። ቤተ ክርስቲያን ቅዱስ ቤተ ክርስቲያን ነው የምንለው፣ ቅድስት ቤተ ክርስቲያን ነው የምንለው? አዲስ ሲገለጥላቸው ነው የሚገባቸው። እኔ ደግሞ ለመመሪያ ሰፋ ልከሳችሁ ነበር፣ ልከሳችሁ ነበር። ሲቀድሱ ኖረው እንደው አናውቅም ልትሉ እንዴ? ቅድስት ቤተ ክርስቲያን ሰላም ለከ ነው የምንለው። ሰላም ለኪ፣ ሰላም ለኪ ለሴት ነው። አሁን ቅዳሴ ላይ ንስግድ ካለ በኋላ ቄሱ እንዲህ ጽራሁን ይዝና ደግሞ የሚለው አለ። ታውቃላችሁ? አሁን ከዛ ቀጥሎ የሚባለው ነው ሰላም ለኪ መልስ የለም ነው መልሱ። መልስ የለም ነው መልሱ። መልስ የለም ነው መልሱ። ዛሬ ደክመዋል መሰለኝ የአዋሽ መልካሳ ሰዎች። ምንድን ነው መልሱ? ሰንበት ተማሪዎች፣ እኔ ደግሞ ገና በአንድ የተቀበላችሁ ትሉታላችሁ ብዬ ነበርኩ። ይህን አሜሪካ ያላችሁ ይውልኝ የምታስቀድሱ ምዕመናን የት ነው ያላችሁ? ቤተክርስቲያን እንዳትሉኝ ደግሞ። አንድ ከእህቴ ጋር ገበያ ወጥተን ታላቅ እህቴ ዓለም ፀሐይ ጋር ሰውየው ጎመን ጠየቀችው እና አስወደደባት። ከየት የመጣ ነው? ከዚሁ ከደጋ ነው። መልሱ ምንድን ነው? ቅድም የት ነበርክ? እንደ አባ እንጦንስ ተመስጦስ ነበርክ? ጎበዝ ነህ። እንደውም አንተ የተባረክ ነህ። ማን የትኛው ነው? ጎሽ ቃለ ሕይወት ያሰማልኝ። እናንተ ቀጥሉ። እሱን ቀጥሉ። ዛሬ ደስ ብሎኝ ነው የሚሄደው። ከእናንተ እየተማርኩ ነው በደንብ። አዎ፣ ቅድስት ቤተ ክርስቲያን ማኅደረ መለኮት ነው የምንለው። አስታወሳችሁት አይደል? ቅድስት ብላችሁ ቤተ ክርስቲያን ማኅደረ መለኮት አስታወሳችሁት? ምንድን? ማኅደረ መለኮት፣ የመለኮት ማደሪያ ቅድስት ቤተ ክርስቲያን ሰላም እልሻለሁ። ይህን እኮ ነው የምንለው። አንቺ እናቴ፣ እግዚአብሔር አባቴ። አቤት ኦርቶዶክሳውያን ታድላችኋል። አንድ መታደላችሁን ብቻ ልንገራችሁ፣ ታድላችኋል። እግዚአብሔር የተመሰገነ። እንዴት እንደታደላችሁ ልንገራችሁ። እንዴት እንደታደላችሁ ልንገራችሁ። አባት አላችሁ? አላችሁ የላችሁ? ሁላችሁም ንገሩ። ይሄ እፍረት የለም። የእግዚአብሔር ቃል ነው። ሕፃናት ብቻ አይደሉም፣ ትልቁ ሰው ነው። ሕፃናት ዝም በሉ ብያችኋለሁ።
ደጋግሜ እንድናገር አታድርጉኝ። ዝም በሉ እናንተ።
አዋቂዎች ንገሩ። አባት አላችሁ የላችሁ? ስሙ ማን ነው? እግዚአብሔር። እናት አላችሁ የላችሁ? አንደኛ ድንግል ማርያም እናታችሁ ነች አይደለችም? ሁለተኛ ቤተክርስቲያን እናታችሁ ነች አይደለችም? ነች አይደለችም? መንግስተ ሰማያት እናታችሁ ነች አይደለችም? እዚህ ያላችሁት እናቶች ንገሩ፣ ነች አይደለችም? አንደኛ ልዩነታችሁ ይሄ ነው እንግዲህ ከመናፍቃን ጋር።
ከዚች ቤተክርስቲያን ሰው ሲወጣ፣ ከኦርቶዶክስ ቤተክርስቲያን ሰው ሲወጣ እናት የለውም። እናንተ አሁን ቅድም እንዳልኩት ቅድስት ቤተክርስቲያን ብላችኋል። ቤተክርስቲያን እናታችሁ ናት። መናፍቃን ጋር ቤተክርስቲያን እናታችን አይባልም ብለው አያውቁም። ዛሬ ሰምተው ካልጀመሩ ብለው አያውቁም። ሊጀምሩ ይችላሉ፣ ሊጀምሩ ይችላሉ። ባለፈው አንዴ እንደውም ተናግሬ ነበር። ክርስትና ስም ነገር ሊጀምሩ ነበር፣ አቋረጡት መሰለኝ። ስም ማን ነው ሲለው ቶሎሳ ብሎ አፍራሽ ብያለሁ አላሉ። ክርስትና ስም ይሆናል እንግዲህ ትዝ ይለኛል። እንደዚህ ሰምቼ ነበር፣ ሰምቻለሁ። አስታወሳችሁ? አዎ እንደሱ መሆኑ ይሆናል። እንግዲህ ክርስትና ስም ይታወቃል። ማመሳሰል ነው፣ ማመሳሰል። ኦርቶዶክስን ለመምሰል የማይደረግ ነገር የለም። ግን ጥንቸል እንቁራሪት ዝሆንን አክላለሁ ብላ እንደፈነዳችው ነው የሚሆነው። የለም የለም። የኦርቶዶክስ ልጆች እናንተ ኦርቶዶክሳውያን የተዋሕዶ ልጆች እዚህ ቅድስት ቤተክርስቲያን ውስጥ እዚች እስካላችሁ ድረስ እናት አላችሁ። ድንግል ማርያም እናታችሁ፣ ቅድስት ቤተክርስቲያን እናታችሁ፣ መንግስተ ሰማያት እናታችሁ፣ እግዚአብሔር አባ። እዛ ግን የለም። ምን የምንልበትን መንፈስ ነው በውስጣችን ያኖረው? አባ አባቶ። ምን አይነት ስልጣን ተሰጠን? የልጅነት ስልጣን። ስለዚህ ወደ ባርነት ቀንበር እንደገና እንዳትያዙ፣ ባሮች አይደላችሁም። ለጣዖት አምልኮ እንደገና እንዳትንበረከኩ፣ እናንተ አባታችሁ እግዚአብሔር ነው። ወደ ጣዖት አምልኮ እንዳትሄዱ። ተመልከቱ ልጆች ምን ብላችሁ ነው የምትጸልዩት? አባ አባታችሁ ነው ብላችሁ ነው የምትጸልዩት። ስለዚህ ወደ ጣዖት አምልኮ እንዳትያዙ። ልጆች ከሆናችሁ ወራሽ ናችሁ። ወራሽ ከሆናችሁ ልጆች ናችሁ። ስለዚህ ወደ ጣዖት አምልኮ ብትሄዱ ወራሽ አይደላችሁ። ወደዛ ወደ ጠንቋይ፣ ወደ ቃልቻ፣ ወደ ጨሌ፣ ወደ ዛፍ አምልኮ፣ ወደ ተራራ ስግደት፣ ወደ ኮረብታው መስገጃ፣ ለጣዖት፣ ለሞዓብ፣ ለካሞሽ እነሆ ለከንቱ ጣዖታትና ርኩሰት ሁሉ የሚንበረከከው በሰማይ ስፍራ የለውም። አውቀህ ግባ። በምንፍቅና ዓለም፣ በጠንቋይ ዓለም፣ በቃልቻ ዓለም፣ በዛር መንፈስ፣ በጠቋር መንፈስ፣ በአዳልሞቲ መንፈስ፣ በወሰንገፊ መንፈስ፣ በብር አለንጋ መንፈስ፣ በርኩሰት መንፈስ፣ በጠንቋይ መንፈስና በምንፍቅና መንፈስ ውስጥ የሚገቡ ሰዎች በሰማይ ስፍራ የላቸውም። አላውቃችሁም ነው የሚለው ክርስቶስ። አላወቁትም፣ አባታቸውን አላወቁም። አባትና ልጅ ሆናችሁ እዚህ የተቀመጣችሁ አላችሁ፣ ወደዚህ መምጣት ትችላላችሁ። አባትና ልጅ ሆናችሁ አላችሁ። ድንገት እዚህ ውስጥ ያለ ሰው አለ? አባት ከልጁ ጋር ያለ እዚህ ድንገት ካለ ማስተማር ፈልጌ ነው። አባት ከልጁ ጋር ካለ ውስጥ እዚህ ጋር አለ። አባትና ልጅ አላችሁ? መምጣት የሚችሉ አሉ? እዚህ አሉ መምጣት የሚችሉ? እስቲ አንድ አባትና አንድ ልጅ አብራችሁ ነው። ጎሽ መጡ። እግዚአብሔር ይባርካችሁ። ኑ ማን ማን ናችሁ? አባቴ ማን ነህ አንተ? ሞገስ። እግዚአብሔር ይባርክ። ልጅስ ማን ነው? ብሩክ ነው ስምህ? ብሩክ ማ?
ሞገስ።
ብሩክ ሞገስ አይደል? ሂድ ብሩክ፣ እዛች ጋር ሂድ፣ ሂድ እዛ ጋር አቶ ሞገስ እዚች ጋር ቁም። ሂድ እዛች ጋር ብሩክ፣ ሂድ እዛች ጋር ቁም። ችግር የለም እዚች ጋር ቁም። ሂድ። ከአባቱ መነጠል ፈልጓል አልፈለገም? አልፈለገም። እሱን ያዙልኝ አንድ። እስቲ ሌላ አንድ ሰው ደግሞ ናልኝ። አንድ ሰው ናልኝ። ና አንድ ሰው ና፣ ግድ የለም አንተ ነው፣ ችግር የለም ና ዲያቆን ና እዚህ ቁም። ብሩኬ ኑ፣ ሁለት ሰዎች ቆመዋል እዚህ ጋር። እዛው ብሩክ እዛው እናንተ ጠጋ በል ወደዚህ። ፈራህ እንዴ? ጎኔ ብትቆም ምን አለበት? ወንድሜ አይደለ እንዴ? የአንድ አባት ልጆች ነን እኮ ነው ትምህርቱ አይደለ? አሁን ልብ በሉ። ሁለት ሰዎች እዚህ ጋር ነው፣ አንድ ልጅ እዛ ጋር ነው። ይሄ ልጅ የሁለቱም ነው መሆን የሚችለው ወይስ የአንዱ ነው? የአንዱ ነው። ብሩኬ ሮጠህ ወደ አባትህ ሂድ። ሩጥና ወደ አባትህ ሂድ። ወደ አባትህ። ወደ ማን ነው የሄደው ብሩክ? ወደ አባቱ። ወይ ለምን ወደ እሱ አልሄደም? አባቱ ስላልሆነ። እግዚአብሔር ይባርካችሁ። ግቡልኝ እናንተ ተመልከቱ። አሁን ስሙኝ፣ የአዋሽ መልካሳ ነዋሪዎች፣ ይሄ ድምፅ የሚሰማችሁ ሌሎችም ሁላችሁ አንድ ጊዜ ስሙኝ።
መምህራኖችን ያስተካክሉ። ልብ በሉ። ቡሩክ የሄደው ወደ ሞገስ ነው። ወደ አባቱ ነው የሄደው። ወደ አባቱ ነው የሄደው። ልብ በሉ። ወደ አባቱ ነው የሄደው አይደል? እዚህ ጋር ግን ስንት አባቶች ቆመው ነበር? እውነተኛው የብሩክ አባት ስንት ነው አይደል? አሁን እንግዲህ እዚህ ጋር የቆሙትን በምሳሌ ልንገራችሁ፣ በእነሱ አይሰራም። እዚህ ጋር እግዚአብሔር አለ፣ እዚህ ጋር ደግሞ ሌላ ጣዖት ቆሟል። እናንተ የማን ልጆች ናችሁ? ሮጣችሁ የምትሄዱት ወደ ማን ነው? ወደ እግዚአብሔር። አቶ ሞገስ ላስቸግርህ፣ ሞገስ ና ተመልሰህ እውነተኛ ስሜትን ትናገራለህ። ና ቅድም ግባ ማለት የተሳስቻለሁ። ና ሞገሴ፣ እግዚአብሔር ሞገስ ይሆነ። አሁን ቡሩክ የሞገስ ልጅ ነው፣ የወለደው ልጁ ነው። ይሄ ልጅ ግን ቡሩክ አባቱ እዚህ ጋር ቆሞ የወለደው ሳይበድለው ሳያስቀይመው ምንም ሳያደርገው ልጅህ ሞገስ ወደ ሌላ ሰው አባቴ ብሎ ቢሮጥ አንተ ሳትበድለው ምንም ሳታደርገው አባቱ ሆነህ አባቴ ብሎ ወደ ሌላ ቢሮጥ ምንም አይሰማህም? ደስ ይልሃል? ቅር ይልሃል? ምን ይሰማሃል?
ቅር ይለኛል፣ ደስ ያለኝ እኔ ልጅ ወደ ሌላው ሲሄድ።
ቅር አይልህም? ቅር ይልሃል? ደስ አይልህም?
አይልም።
እግዚአብሔር ያክብርልኝ። ረቢ ሲያኬ ነው ገለቶማ። አሁን ልብ በሉ። እግዚአብሔር አባታችሁ እያለ ወደ ምንፍቅና ብትሄዱ፣ የሰማችሁ ነው። ወደ ጠንቋይ ብትሄዱ፣ ወደ ቃልቻ ብትሄዱ፣ ወደ ከንቱ አምልኮ ብትሄዱ፣ አባቴ ብላችሁ ወደ ሌላ ስትሄዱ እግዚአብሔር ያዝናል አያዝንም? ያዝናል አያዝንም? ሄዳችሁ ደግሞ እዛ አይጠቅማችሁም። ልንገራችሁ፣ ጣዖት አይጠቅምም፣ ቃልቻም አይጠቅምም፣ ዛርም አይጠቅምም፣ ምንፍቅናም አይጠቅም። እኔና እናንተን የሚጠቅም ሰማይና ምድርን የዘረጋው አምላካችን እግዚአብሔር ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። አሁን በእኔና በእናንተ ውስጥ ያለው መንፈስ አባ አባት ሆይ ብለን የምንጠራበት መንፈስ ነው። ማቴዎስ 6:9 ስትጸልዩ እንዲህ ብላችሁ ጸልዩ። ስትጸልዩ እንዲህ ብላችሁ ጸልዩ። ምን ብላችሁ? ከመዝ በሉ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ። በአማርኛ አባታችን ሆይ በሰማይ የምትኖር፣ ምናችን ሆይ? አባታችን ሆይ የሚለው ጸሎት የተጀመረው መቼ እንደሆነ ነገራችሁ። በፊት አለ፣ በብሉይ አባቴ ሆይ ይባላል፣ አምላኬ ይባላል። ይበልጥ ግን አባታችን የሚለው ጸሎት ጌታ ከተወለደ በኋላ ነው። ጌታ ከተወለደ በኋላ አባታችን ሆይ የሚለው ጸሎት መጸለይ ጀመረ። ከክርስትና ውጪ ያሉ እምነቶች ለምሳሌ በእስልምና ሊሆን ይችላል፣ በሌላ እምነት ሊሆን ይችላል። አባታችን ሆይ ብለው አይጸልዩም። ታውቃላችሁ? ይሄን አባታችን ሆይ ብለው አይጸልዩም። ይሄ ነው የክርስትና ትልቁ መሰረት። ልዩነታችን ይሄ ነው። እኔና እናንተ ግን ምን ብለን ጸልያለን? አባታችን ሆይ በቃ ልጅ ነህ፣ ልጅ ነሽ፣ ባሪያ አይደላችሁም። ስለዚህ ስትጸልዩ ምን ብላችሁ ጸልዩ? አባታችን ሆይ ብላችሁ ጸልዩ። ቤት የምትኖር በሰማይ የምትኖር ስሙ ለዘላለም የተመሰገነ ይሁንልን። አመስግኑት ሁላችሁም። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። ምናችን ሆይ፣ ምናችን ሆይ፣ አባታችን ሆይ። ተመልከቱ። አባታችን ሆይ ብላችሁ ጸልዩ። አምላካችን ሆይ እንኳ ብላችሁ ጸልዩ አላለንም። አምላክ ሲሆን አምላክ ነው፣ ግን አምላካችን ሆይ ብላችሁ አላለም። ለምን? ሩቅ ይሆናል። አያችሁ፣ ሩቅ ይሆናል። ስለዚህ ጌታችን ሆይ ስንል የሎሌነት ስሜት ይሰማናል። እንዲህ ስለዚህ ስትጸልዩ ምን ብላችሁ ጸልዩ። Relationship ኡ is a very strong relationship ነው። ይቅርታ እናንተ ልጆች ዛሬ ጉድ ነው የምትሰሩኝ። እኔ ቀላቅያለሁ፣ ለካ መላከ ሕይወት ቀላቅያለሁ። ግንኙነቱ እውነታቸውን ነው፣ እውነታቸው ነው። ዛሬ መንፈስ ቅዱስ ቀን አይደለም። እኔስ ምን አደባለቀኝ? የጰራቅሊጦስ ቀን ቢሆን እንኳን ይቅርታ ይደረግልኝ ነበር። አባታችን ሆይ ስንል ግንኙነቱ የጠበቀ ነው ወይስ የላላ ነው? የቀረበ ነው ወይስ የራቀ ነው? የቀረበ ነው፣ ቅርብ ነው። አባታችን ሆይ ግን የት የምትኖር የምድር አባት አለ አይደል? ይሄኛው ግን ለየት ይላል። የት የምትኖር በሰማይ። ምን ለምን በሰማይ ያልነው? ከምድራዊ አባት ሲለየው። ምድራዊ አባት የለንም? አለን። ሰማያዊ አባት አለ። ቡሩኬ ምድራዊ አባት አለ አይደል? ቅድም ቡሩክ ሞገስ አይደል? ምድራዊ አባቱ ማን ነው? አቶ ሞገስ ነው አይደል እንዴ? የሰማዩ አባቱ ደግሞ ማን ነው? እግዚአብሔር ነው። የምድራዊ አባት ሞገስ ለልጁ ምን ያወርሰዋል? ምድራዊ ሀብት አያወርሰውም? አያወርሰውም? ያወርሰዋል፣ ያወርሰዋል። እግዚአብሔር ደግሞ ምን አይነት ሀብት ያወርሰዋል? ሰማያዊ። እናታችሁ መንግስተ ሰማያትን ይሰጣችኋል። እናትም አለን አባትም አለን። የተዋሕዶ ልጆች ክብር ምስጋና ለስሙ ይድረሰው። የሰማዩ አባታችን ሆይ አለ። አንድም ስለ ልዕልናው፣ ልዕልናው ከፍ ያለ ነው እግዚአብሔር በሰማይ እንዲህ እንላለን። ልበ አምላክ ዳዊት ምን ይላል? አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራሮች አነሳው። እምአይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይምጣልኝ? ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። የኔማ እንጂ የኔማ እኮ የኔ ረድኤቴ ሰማይና ምድርን የሰራው እግዚአብሔር ነው ይላል። የኔና የእናንተ ረዳት ክብርና ምስጋና ለስም አጠራሩ ይድረሰው። ሰማይና ምድርን የሰራ እግዚአብሔር ነው። ንገሩኝ፣ ሰማይና ምድርን የሰራ ማን ነው? ምንን የሰራ? ሰማይና ምድርን የሰራ። ጣዖት ሰማይ አልሰራም። ጣዖት ምድር አልሰራም። ጣዖት ምንም የሰራው የለም። ወንዙን የሰራ እግዚአብሔር፣ ተራራውን ያደረገ እግዚአብሔር፣ ጅረቱን ያደረገ እግዚአብሔር፣ የሚታየውን ያደረገ እግዚአብሔር፣ የማይታየውን ያደረገ እግዚአብሔር፣ ዝናብ የሚሰጥ እግዚአብሔር፣ በረከት የሚሰጥ እግዚአብሔር፣ እኔና እናንተን የፈጠረ እግዚአብሔር፣ ሁሉን ያደረገ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ ንገሩኝ ስሙን። ማን ነው እርሱ? ማን ነው እርሱ? ክብር ምስጋና ይግባው፣ እግዚአብሔር ነው። መኑ ይመስለከ እምነ አማልክት እግዚኦ፣ ጌታ ሆይ ኧረ አንተን ማን ይመስልሃል? ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ ፈጣሪ ዘኢይደክም፣ የማትደክም ፈጣሪ አንተ ብቻ ነህ። ጣዖት ይደክማል፣ ጣዖት ይዋረዳል፣ ጣዖት ይወድቃል፣ ባለስልጣናት ይሻራሉ፣ ነገ የሉም። አንተ ግን አንተ እኮ አንተ እንጂ ለዘላለም ትኖራለህ። ማ ክብርና ምስጋና ለዘላለም ይድረሰው። እንግዲህ አባታችሁ ይሄ እግዚአብሔር ነው። በባርነት ቀንበር እንዳትያዙ፣ በምድራዊ ፖለቲካ አስተሳሰብ፣ በምድራዊ ሰዎች ትንተና፣ በምድራዊ ፍልስፍና፣ በምድራዊ ጥበብ ተይዛችሁ ወደኋላ እንዳትመለሱ፣ እግዚአብሔር እንዳይታዘባችሁ ወደ ሌላ አባት አትሩጡ። አባታችሁ እግዚአብሔር ነው። በሰማይ የምትኖር አባታችን ሆይ ስምህ ቅድም እንዳልነው አንድ ይመስገን ነው። ቅድም እንዳልኳችሁ ግን ስምህ ይቀደስ፣ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የሚለው ስምህ ይለይልን፣ ይትቀደስ፣ ይለይልን ማለት ነው። መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያልን እንጠራለን። የልጅነት መንፈስ ስለተሰጠን በየጊዜው አባታችን ሆይ እያልን እንጸልያለን። ኦርቶዶክሳውያን፣ የቅዱስ ሚካኤል ወዳጆች፣ የአዋሽ መልካሳ ክርስቲያኖች፣ እኔና እናንተ የተሰጠን ስልጣን እጅግ ታላቅ ነው። እግዚአብሔር ልጆች ነው ያደረገን። ይሄ ማንም የለውም፣ በሌላ እምነት የለም። በቡዲዝም፣ በሂንዱይዝም፣ በዞሮአስትራኒዝም፣ በኮንፊውሽኒዝም፣ በየትኛውም አስተሳሰብ ውስጥ ይሄ የለም። በእኛ የክርስትና ውስጥ ግን አባታችን ሆይ ብለን እግዚአብሔርን እንጠራለን። ትልቅ ስልጣን ነው አባታችን ሆይ ማለት። ይህን ስልጣን ሰጥቶናል። አባ አባቴ ብለን የምንጮህበትን የልጁን መንፈስ በእኛ ውስጥ አኖረ።
አንድ ሰው ልንገራችሁና ይሄን እንዴት እንደተጠቀመ የዕለቱን ትምህርቴን የዛሬውን ትምህርቴን አበቃለሁ። ቀራንዮ አደባባይ ላይ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአይሁድ መጽሐፍት ተሰቀለ። በሰቀሉት ሰዓት የሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ ስትመለከቱ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ እስመ ዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው አለ። አባት ሆይ አለ። ያን መንፈስ በእኔ እናንተ ልብ ውስጥ አስቀመጠ ማለት ይቅር ባይ መንፈስ። አባታችን ሆይ ብለን ስንጠራው ዝቅ ብለን ምን አለ? የበደሉኝን ይቅር እንደምል እኔም ይቅር እንደምል አንተ ይቅር በለኝ። ቂም በቀል ውስጥ ተቀምጣችሁ ያላችሁ ሰዎች አስተውሉ። ተኳርፋችሁ ያላችሁ ሰዎች አስተውሉ። ከወንድም የተጣላ አስተውል። ከእናትሽ የተጣላሽ አስተውይ። መቃብሬ ላይ እንዳትደርሺ ይላል አንዳንድ ሰው። መቃብርሽ ላይ አልደርስም ሲነጋገሩ በቃ በገንዘብ የተጣላችሁ፣ በስራ የተጣላችሁ፣ በንግድ የተጣላችሁ፣ በተለያዩ ኦርቶዶክስ የአንድ አባት ልጆች ናችሁ፣ እወቁበት። ጸሎቱን መጨረስ አትችሉም። ቂምና በቀል ያለው ሰው አባታችን የምትለዋን ጸሎት እንኳን መጨረስ አይችልም። እኔ የበደሉኝን ይቅር እንደምል አንተም ይቅር በለኝ። የበደሉህን ይቅር ሳትል፣ የበደሉሽን ይቅር ሳትይ የሰማይ አባትሽን ብትጠሪ የእሱ መንፈስ በውስጥሽ የለም፣ የእሱ መንፈስ በውስጥ የለም። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው መንፈስ ግን በቅዱስ እስጢፋኖስ ልብ ውስጥ ተተክሎ ነበረ። ቅዱስ እስጢፋኖስ ሰማዕት የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ እዩት። የሚያደርጉትን አያውቁምና ይቅር በላቸው አለ። ልክ ከሱ የወሰደው ያን መንፈስ በውስጡ ነው። ክርስቶስ ወደዚህ ምድር የመጣው ለእኔና እናንተ ስልጣን ለመስጠት ብቻ ነው፣ ሌላ ነገር አይደለም። መስቀል ላይ ተሰቅሎ ሳለም መጨረሻ ላይ ምን ብሎ ጮኸ ክርስቶስ ነፍሱን ሲሰጥ? አባት ሆይ ነፍሴን ተቀበል። ሉቃስ 23:46። ነፍሴን ተቀበል፣ አባት ሆይ ነፍሴን ተቀበል። ለታመነ ፈጣሪ ነፍሳችሁን አደራ ስጡ ይላል የእግዚአብሔር ቃል። ለታመነ ፈጣሪ ነፍሳችሁን አደራ ስጡ። ለማ? ለታመነ ፈጣሪ ለእግዚአብሔር። በሐዋርያት ሥራ ምዕራፍ 7 ላይ ቁጥር 59 ላይ ደግሞ ስትመለከቱ ቅዱስ እስጢፋኖስ ምን አለ? ሲወግሩት፣ በድንጋይ ሲመቱት፣ ጌታ ሆይ ነፍሴን ተቀበል አለ። አባት ሆይ ነፍሴን ተቀበል አለ። አባ አባት ብለን የምንጮህበት የልጁን መንፈስ በእኛ ውስጥ አኖረ ማለት የምንጸልይበት፣ የምንጠራበት፣ የምንጸልየውን ደግሞ በተግባር የምናደርግበትን መንፈስ በውስጣችን አኑር። አቡነ ዘበሰማያት ብለን አባታችን ሆይ ብለን የምንጸልየው ለዛ ነው። ገላትያ ምዕራፍ 4 ቁጥር 6 የሚነግረን የልጁን መንፈስ በእኛ ውስጥ አኖረ። ስለዚህ አባ አባት ብለን የምንጮህበት መንፈስ በውስጣችን ተቀመጠ። ሮሜ 8:15 ይሄን መንፈስ ሰጥቶናል። ስለዚህ ወደ ባርነት እንዳትመለሱ፣ ወደ ኃጢአት እንዳትመለሱ፣ ወደ ጣዖት እንዳትመለሱ። ኃጢአትስ ሰው ይሰራል፣ በኃጢአት ውስጥ ይጨቀያል። ወደ ጣዖት ግን እንዳትሄዱ፣ ወደ ከንቱ አምልኮ እንዳትሄዱ፣ እርስ በርሳችሁ በፍቅር ኑሩ። የሰማዩ አባታችሁን ሕግ አስቡ፣ ከምድራዊው በላይ የሰማዩ ይበልጣልና። የሰማዩን ካሰባችሁት ግን በሕይወት ዘመናችሁ ሁሉ በበረከት ትኖራላችሁ። ስለዚህ ሁልጊዜ አባታችን ሆይ በሰማይ የምትኖር እያልን እንጠራዋለን። ቅዳሴ ላይ እንጠራዋለን። በሁሉ ስፍራ እንጠራዋለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ እያልን እንደሱ ነው ሁልጊዜ የምንጮኸው። የሰማይ አባታችሁ ይስማችሁ፣ የልባችሁን ሐሳብ ይፈጽምላችሁ፣ ክፉ ነገር አይንካችሁ፣ እመብርሃን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የቅዱስ ሚካኤል ክንፍ ጋሻ ይሁናችሁ። የቅዱስ ገብርኤል የብርሃን መስቀል ይጋርዳችሁ። የሚያስጨንቃችሁን ከእግራችሁ በታች ይጣልላችሁ።
ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ሀብተ ስጋ ሀብተ ነፍስን ያድላችሁ። ከሐዘነ ስጋ ከሐዘነ ነፍስ ይሰውራችሁ። ትፍሲተ ስጋ ትፍሲተ ነፍስን ይስጣችሁ። የልጅነት ስልጣን ሰጥቶናል። አባ አባት ብለን እንጠራዋለን። በድፍረት የምንለምነውን ሁሉ ያደርግልናል ይላል። የምትለምኑትን ሁሉ ከኃጢአት በስተቀር ያደርግላችሁ። ክብር ምስጋናም ለሥላሴ ይሁን፣ አሜን።